ሰላም፣ እንዴት ናችሁ? ዛሬ ኮርስ 5 ይዤላችሁ መጥቻለሁ። ዛሬ የምናየው basic component እንግዲህ inductor ነው ማለት ነው። Inductor ማለት እዚህ ቪዲዮ ጋር በምስሉ ላይ እንደምታዩት ብዙ ስልካችን ላይ፣ ስማርትፎን ላይ በብዛት እናገኘዋለን ማለት ነው። ወደ ጥቅሙ ስንገባ inductor electric energy ን በ magnetic field መልኩ store ያደርግልናል ማለት ነው። ሌላው ደግሞ frequency ን ወይ ደግሞ noise ን filter ያደርግልናል፣ ያጠልልናል ማለት ነው። ስለዚህ የ inductor SI unit ማለትም measure የሚደረገው በ henry ነው ማለት ነው። Henry ስንል እንግዲህ milli henry፣ micro henry፣ mega henry ልንል እንችላለን ማለት ነው። ስለዚህ inductor schematic diagram ላይ በምታነቡበት ጊዜ የሚወከለው በ L ነው ማለት ነው። በ L ፊደል ነው የሚወከለው ማለት ነው። የ inductor symbol circuit ላይ የምታገኙት ምስሉ ላይ በምታዩት መልኩ ነው ማለት ነው። ሌላው ለዛሬ እንግዲህ free schematic diagram website ኦችን ይዤላችሁ መጥቻለሁ። አንደኛው gadgetmanual.com ነው። ሁለተኛው mobilephonemanualsonline.com ነው። ሶስተኛው ደግሞ Phone Lumini ነው ማለት ነው። አሁን ከ Gadget ያወረድኩትን schematic diagram ከፍቼ አሳያችኋለሁ ማለት ነው። የ Samsung A3 schematic diagram ነው። እሱን ገብቼ inductor schematic diagram ላይ ምን ይመስላል የሚለውን እናይና inductor በሚበላሽበት ጊዜ እንዴት አርግተን check እናደርገዋለን በ multimeter የሚለውን ደግሞ በቪዲዮ አዘጋጅቼላችኋለሁ ማለት ነው። ስለዚህ ወደ schematic diagram ኡ ስገባ ይህ schematic diagram free የወረደ ነው። እናንተም ቦርኒዮ እስክትገዙ ድረስ በዚህ መለማመድ ትችላላችሁ ማለት ነው። የ schematic diagram አነባበብ በዚህ መለማመድ ትችላላችሁ ማለት ነው። ስለዚህ ስልካችሁ ጋር ማለትም schematic ንባብ ጋር L ፊደል ያለባቸው component ኦች እዚህ ምስል ላይ እንደምታዩት ማለት ነው። እነሱ component ኦች inductor ናቸው ማለት ነው። እንግዲህ inductor ን ስልክ ላይ የምንጠቀመው አንደኛ DC to DC voltage እና current pass ለማድረግ ነው። ሁለተኛው ደግሞ ለ network boost ነው የምንጠቀመው ማለት ነው። ስለዚህ ለ DC to DC pass የምናደርግበት እንግዲህ እዚህ ምስሉ ላይ የምታዩት buck inductor ሲባል network section ላይ የምንጠቀመው ደግሞ boost coil ወይ ደግሞ boost inductor ይባላል ማለት ነው። Inductor እንግዲህ የተሰራው ከጥቅል ሽቦ ነው ማለት ነው። Coil የምንለው ለዛ ነው። ይህንኛው SMD ስለሆነ ነው እንጂ HT የሆኑ component ኦችን ብታዩ inductor የተጠቀለለ ሽቦ ነው ማለት ነው። ጥቅሙ ምንድን ነው? Electric energy ን በ magnetic field መልኩ store ማድረግ ነው ማለት ነው። በምስሉ ላይ እንደምታዩት እንግዲህ inductor በ multimeter check ስታደርጉ continuity ላይ ታደርጉና የግድ beep sound ሊሰጣችሁ ይገባል ማለት ነው። የግድ beep sound ሊሰጥ ይገባል ማለት ነው። Beep sound ካልሰጠ ግን ያ inductor open ነው ማለት ነው። የግድ በተመሳሳይ replace ማድረግ አለባችሁ። በተመሳሳይ replace ማድረግ አለባችሁ። ስለዚህ basic component ኦችን እዚህ inductor ላይ ጨርሰናል። ለቀጣይ የምናያቸው እንግዲህ storage device ኦችን፣ power amplifier IC ዎችን እና CPU ን እናያለን ማለት ነው። እንዴት አድርገን የ IC እግር count እናደርጋለን፣ እንዴት አድርገን reball እናደርጋለን የሚለውን በደንብ እናያለን ማለት ነው። ስለዚህ basic component ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። ሌላው እንግዲህ ቅድም ያያችሁት Inductor አለ።
እንደሱ አያያዝም።
ሌላ ደግሞ ስልኮቻችን ላይ የምናገኘው inductor እዚሁ ጋር ነቅዬ አሳያችኋለሁ ማለት ነው።
ያንኛው tweezer ኡ አዎ፣ እጅህን ማልመድ አለብህ። እጅህን ማልመድ አለብህ።
እዚሁ ጋር ነቅዬ አሳያችኋለሁ። ቅድም ያያችሁት inductor እና አሁን የምታዩት inductor እንግዲህ በምስል ይለያያል። የምትለኩት አሁን ላይ ያለው አሁን የምታዩትን inductor check ማድረግ የምችለው እንዴት ነው?
ስጠኝ እስኪ።
የግድ desolder አድርጌ ነው ማለት ነው። ስለዚህ የ inductor polarity የለውም።
Tweezer ስጠኝ። Tweezer እዛው አለች።
ስትገጥሙ እንደፈለጋችሁ መግጠም ትችላላችሁ። እንደፈለጋችሁ መግጠም ትችላላችሁ። ስለዚህ አንስተን ደግሞ እንየው። ይህን inductor አንስተን እንየው። አለፉት ቪዲዮዎች ላይ ጥያቄ ካላችሁ አሁንም መጠየቅ ይቻላል። እየተወያየን እርስ በራሳችን እየተማማርን እንቀጥላለን ማለት ነው። እንደምታዩት እንግዲህ ይህንን inductor አንስቼዋለሁ። ይህን inductor አንስቼዋለሁ። Measurement ኡ ደግሞ ምን እንደሚመስል አብረን እናያለን ማለት ነው። ስለዚህ inductor በሚሰራበት ጊዜ የግድ beep sound መስጠት አለበት ማለት ነው። የግድ beep sound መስጠት አለበት ማለት ነው። Beep sound ካልሰጠ ግን በተመሳሳይ size መቀየር ይኖርባችኋል ማለት ነው። ስለዚህ ከዚህ በኋላ
ስጠኝ ተው ተው፣ እሱን ስራ።
Basic component ኦችን ስለጨረስን ቀጥታ የምናልፈው ወደ storage device ኦች፣ charging process፣ CPU reboot and power amplifier IC እነሱ ነገሮች እናያለን ማለት ነው። እነሱ ነገሮች እናያለን ማለት ነው። ስለዚህ አሁን ውጭ ጋር ስለካው beep sound ሰጥቶኛል። Circuit ኡ ጋር ደግሞ ስለካው ምን ውጤት እንዳለው አብረን እንይ ማለት ነው። እንደምታዩት circuit ኡ ጋር open ነው ማንበብ ያለበት። Inductor ኡ ከተገጠመ በኋላ ደግሞ beep sound ነው መስጠት ያለበት ማለት ነው። Inductor ኡ ከተገጠመ በኋላ beep sound፣ inductor ኡ ከመገጠሙ በፊት ግን circuit ጋር open ነው ማንበብ ያለበት ማለት ነው። ኮርስ ማለትም class 1 ጋር part 1 ላይ ማለት ነው capacitor ስንለካ circuit ላይ short ያነብና ነቅለን check ስናደርግ ግን open ካነበበ የ circuit ችግር ነው ብለናል ማለት ነው። ልክ እዚህ ጋርም በተመሳሳይ circuit ላይ open አንብቦ component ኡን check በምናደርግበት ጊዜ ግን beep sound መስጠት አለበት ማለት ነው። ያኔ circuit ኡ normal ነው፣ component ኡ normal ነው ማለት ነው። ነገር ግን component ኡን check በምታደርጉበት ጊዜ beep sound ካልሰጠ ያ component faulty ነው ማለት ነው። ስለዚህ የግድ ተመሳሳይ replace ማድረግ አለባችሁ ማለት ነው። Inductor ን jump ማድረግ አይቻልም። የግድ በተመሳሳይ ነው replace ማድረግ ያለባችሁ ማለት ነው። ምክንያቱም beep sound ስለሰጠ ብቻ jump ማድረግ የለብንም ማለት ነው። የግድ replace ነው ማድረግ ያለብን ማለት ነው። ስለዚህ inductor ይህን ይመስላል።
ላውጣልህ? ላይኛው እዛ እናንተ ቤት ዘንዳ ያለው ላይ ነው። ስትሄድ በዛ ዘው።
ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ብዙ የጥገና ቪዲዮዎች እንዲደርሷችሁ ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ የዛሬውን ቪዲዮ ጨርሻለሁ። በቀጣይ IC counting፣ IC pin counting and types of IC የሚሉትን እናያለን ማለት ነው።